ውድ የቻናላችን ቤተሰቦች የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ስትመጣ እጠብቅሃለሁ። ክብርት ፕሬዝዳንት ሳህለወርቅ ዘውዴ አትሌት ታምራት ቶላን የፓሪስ ኦሎምፒክ ላይ በማራቶን ወርቅ ማምጣቱን ተከትሎ የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ አትሌቱን በስልክ አግኝተው አመስግነውታል። እንኳን ደስ አለህ፣ ለሀገራችን ክብር ወርቅ አመጣህልን፣ በጣም አመሰግንሃለሁ፣ በእጅጉ ደስ ብሎኛል ያሉ ሲሆን ልክ እንደ እናት ልጇን በጉጉት እንደምትጠብቅ ባለ ድምፀት ስትመጣ እጠብቅሃለሁ፣ እቀበልሃለሁ፣ በጣም ደስ ብሎኛል በማለት አበረታተውታል። ህወሓት በምርጫ ቦርድ በልዩ ፓርቲነት መመዝገቡን አልቀበልም አለም። ፓርቲው የጠየቅነው ጥያቄና የተመለሰልን መልስ የሚገናኝ አይደለም ብለዋል። ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን በትላንትናው ዕለት ማስታወቁ ይታወሳል። ህወሓት ለምርጫ ቦርድ ላቀረበው የህጋዊ ሰውነት ይመለስልኝ ጥያቄ የተሰጠው ምላሽ እንደማይቀበል አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ከህዝባዊ ወያነ ሓርነት ትግራይ ህወሓት በሐምሌ 19 2016 ዓ.ም የቀረበለትን የተሰረዘውን የህወሓት ህጋዊ ሰውነት ወደነበረበት የመመለስ ጥያቄ ተከትሎ በነሐሴ 03 2016 ዓ.ም ትላንትና ማለት ነው ህወሓት በልዩ ሁኔታ የተመዘገበ መሆኑን ስለማሳወቅ የሚል አርዕስት የተሰጠው የቦርዱ ውሳኔን የያዘ ደብዳቤ እንደደረሰው አስታውቋል። ህወሓት ያቀረበው ጥያቄ ከፕሪቶሪያው ስምምነት ከህግና ህወሓት እያደረገ ካለው ተጨባጭ እንቅስቃሴ አንጻር የተሰረዘው ህጋዊ ሰውነት ወደ ነበረበት እንዲመለስ የሚል ብቻ ነው ብለዋል። ቀደም ሲል በነበረው አዋጅ ህጋዊ ሰውነቱን ለማስመለስ ስለማይችል ህወሓት ህጋዊ ሰውነቱን በሚያገኝበት ሁኔታ ላይ የፓርቲው የስራ ኃላፊዎች ከጠቅላይ ሚኒስትሩና ከሚመለከታቸው የፌዴራል መንግስት የስራ ኃላፊዎች ጋር ተደጋጋሚ ውይይቶችን በማካሄድ ህወሓት ህጋዊ ሰውነት እንዲመለስ መግባባት ላይ ተደርሶ እንደነበረ ያስታወሱ። በዚህ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ህጋዊ ሰውነቱ ወደ ነበረበት እንዲመለስ ብቻ በሐምሌ 19 2016 ዓ.ም ጥያቄ እንዳቀረበ ባወጣው መግለጫ አመልክቷል። ሆኖም ቦርዱ የፕሪቶሪያውን ስምምነት ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች፣ ሌሎች ህጎች እንዲሁም ከጠቅላይ ሚኒስትሩ ጋር የተደረሱ መግባባቶች ወደ ጎን በመተው መፍትሄን ያላገናዘበ ጥያቄ ሌላ መልሱ ጥያቄው ሌላ የሆነ ውሳኔ ሀሳብ ማስተላለፉ ተገቢ አይደለም ሲል ቅሬታ ገልጿል። ከዚህ በተጨማሪ ከፓርቲው ጥያቄና እውቅና ውጪ በፍትህ ሚኒስትር የተጻፈው ደብዳቤ አባሪነትና መነሻ ተጠቅሷል። ሆኖም የፍትህ ሚኒስትሩ ደብዳቤ ከፍ ብሎም እንደገለጸው በህወሓት በኩል ምንም አይነት ጥያቄ ሳይቀርብና ከህወሓት እውቅና ውጪ የተጻፈ መሆኑን በይዘቱም እንደማይስማማ አስታውቋል። ህወሓት በምርጫ ቦርድ የልዩ ፓርቲ ምዝገባ ላይ እንደገለጸው የተሰረዘውን ህጋዊ ሰውነቱን ወደ ነበረበት እንዲመለስ የሚያግዙ ሰነዶች ማለትም የፓርቲው ፕሮግራም፣ መተዳደሪያ ደንብና የጠቅላላ አመራሮች ዝርዝር የያዘ ሰነድ እንጂ በማሻሻያ አዋጁ መሰረት የስራ አስፈጻሚ አባላት ስም፣ አድራሻና በተለየ ሁኔታ ኃላፊነት የወሰደ ቃል የገቡበትን የተፈረመ ሰነድ ለቦርዱ አላቀረብኩም ብሏል። በዚህም በቦርዱ ውሳኔ ላይ የተካተቱ ዝርዝር ይዘቶች አዲስ በወጣው ማሻሻያ ህግ መሰረት የተወጣጡና ህወሓት ካቀረበው ጥያቄ ጋር የማይገናኙ ናቸው ያለው ፓርቲው ድርጅቱ ህጋዊ ሰውነቱ ወደነበረበት እንዲመለስ ያቀረበው ጥያቄ እንደማይመለስ በቦርዱ ውሳኔ እንደማይቀበለው በይፋ አቋሙን ገልጿል። ፓርቲው ባወጣው መግለጫ ውሳኔው በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረን ዝርዝሮች ይዘቶች በህወሓት ላይ የሚጭን መሆኑን በመግለጽ የቀረበው ጥያቄ እስኪመለስ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እንደሚያከናውንና የፌዴራል መንግስቱም የማስተካከያ እርምጃ እንዲወስድ ጥሪ አቅርበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን መቃወማቸው ይታወቃል። አቶ ጌታቸው ረዳ ለምርጫ ቦርድ በጻፉት ደብዳቤ ቀርቧል የተባለው የምዝገባ ጥያቄ ህወሓት ማዕከላዊ ኮሚቴው የማያውቀው ነው ሲሉ ገልጸዋል። ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ መሆኑን መልሶ እንዲመረምረው እንጠይቃለን ብለዋል። ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ ሆነዋል። አብዛኞቹ በአማራ ክልል ያሉ ናቸው። በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በሌሎች ምክንያቶች የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጭ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገለጸ። በዚህ ሳቢያ በአገሪቱ የዜጎች የትምህርት መብት በእጅጉ የተጣሰ መሆኑን ብሔራዊ የሰብአዊ መብቶች ተቆርቋሪ ኮሚሽን ኃላፊ ለቢቢሲ መናገራቸውን ቢቢሲ ዘግቧል። በአገሪቱ የተለያዩ ክፍሎች ውስጥ ባጋጠሙ ግጭትና የተፈጥሮ አደጋዎች ሳቢያ ትምህርት ቤቶች እየተዘጉ እንዲሁም ለሌላ ዓላማ እየዋሉ ነው በማለት በኢትዮጵያ የትምህርት መብትን አሳሳቢ አድርጎታል በማለት ኮሚሽኑ ገልጿል። በኢትዮጵያ 12 ክልሎች መካከል በ8 ክልሎች 5564 ትምህርት ቤቶች ከአገልግሎት ውጭ በመሆናቸው በሚሊዮን የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላቸውን ኮሚሽኑ አመልክቷል። ይህም በአገሪቱ ያለው የትምህርት መብት አሳሳቢ ሁኔታ ላይ እንደሚገኝ ኢሰመኮ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብት ኮሚሽን ርግበ ገብረ ሐዋርያት ለቢቢሲ ገልጿል። ትምህርት ቤቶች በሰው ሰራሽና በተፈጥሮ አደጋዎች ምክንያት እየተዘጉ መሆናቸውን የጠቀሱት ርግበ በአንዳንድ ቦታዎች ደግሞ በተለይ ለአገር ውስጥ ተፈናቃዮች መጠለያነት መዋላቸውን አመልክተዋል። በተጨማሪም በትጥቅ ግጭት ውስጥ ባሉ አካላት የጦር ካምፕ ሆነው እያገለገሉ ሲሆን ከግጭት እያገገሙ ነው በተባሉት እንደ ትግራይ ባሉ ክልሎች ውስጥ ደግሞ የመልሶ ግንባታ ሂደት በቻለ ፍጥነት እየተካሄደ አይደለም ብለዋል። ባለፉት ዓመታት በተካሄዱትና እየተካሄዱ ባሉት ግጭቶች መካከል ትምህርት ቤቶች የተፋላሚዎች ጥቃት ኢላማ ከመሆናቸው ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚደረጉ ኮሚሽነሯ ርግበ ለቢቢሲ ተናግረዋል። በተለያዩ አካባቢዎች ትምህርት ቤቶች በተዋጊዎች ኢላማ ይደረጋሉ፣ ወድመዋል፣ ፈርሰዋል። በተጨማሪ ለሌላ ዓላማ ወይም ለጦርነት ካምፕነት የሚውሉባቸው ቦታዎች አሉ ብለዋል። ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ የሚገኝ ትምህርት ቤት በተፈጸመበት የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውና መምህራን መቁሰላቸውን ቢቢሲ የዓይን እማኞች ሰጡኝ ካለው መረጃ መዘገቡ ይታወሳል። ከዚህ ባሻገር አንጻራዊ ሰላም ባለባቸው አካባቢዎች የክልል መስተዳደሮች ለመምህራን ደሞዝ መክፈል ባለመቻላቸው የመማር ማስተማር ሂደት እየተስተጓጎለ መሆኑ ተገልጿል። በተለይ አዲስ በተመሰረቱ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች ደሞዝ በአግባቡና በወቅቱ ባለመከፈሉ ምክንያት ትምህርት ቤቶች እየተዘጉ መሆኑ ተነግሯል። ቢቢሲ ከዚህ ቀደም በሰራው ዘገባ የወላይታ ዞን መምህራን ደሞዝ በሚዘገይባቸው ቀናት ወደ ትምህርት ቤቶች እንደማይሄዱና ተማሪዎች ከትምህርት ቤት እንደሚቀሩም መናገራቸው ተገልጾ ነበረ። ሰው እየተራበ ማስተማር አይችልም፣ ደሞዝ ሳይከፈል ደሞዝ ለምን አልተከፈለም በማለት ሲጠይቁ ደግሞ ደሞዝ ሳይከፈል አላስተማርክም ብሎ ማስገደድ አይቻልም ብለዋል መምህራን። በመምህራኑ ሀሳብ የሚስማሙት ኮሚሽነር ርግበ እነሱ መምህራን በትክክል ደሞዝ ተከፍሏቸው ባልኖሩበት ሁኔታ አገልግሎት ይሰጣሉ ብሎ ማሰብ አይቻልም። በበጀት በኩል መምህራን ደሞዛቸው በትክክል ባለመከፈሉ ምክንያት ትምህርት ላይ ሌላ ተጽዕኖ እየመጣ ነው ብለዋል። ኮሚሽኑ በአሁን ሰዓት ምን ያህል ተማሪዎች ከትምህርት ቤት ገበታ እንደራቁ ለማወቅ መንግስታዊና መንግስታዊ ያልሆኑ ተቋማት በሚያወጧቸው የተጣረሱ መረጃዎች ትክክለኛ አሃዝ ማግኘት አልቻልኩም ብሏል። ሆኖም ኮሚሽኑ ሌሎች ተቋማት ያወጧቸውን መረጃዎች ዋቢ በማድረግ ከ4 ሚሊዮን በላይ ተማሪዎች ከትምህርት ውጭ እንደሆኑ ተገልጿል። የትጥቅ ግጭት እንደተደረገበት የተገለጸው በአማራ ክልል በ2016 የትምህርት ዘመን ከ2.6 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጭ መሆናቸውን አስታውቀዋል። ተማሪዎች ከትምህርት ገበታቸው ውጭ መሆናቸው ለድርብርብ የመብት ጥሰት እንደሚያጋልጣቸው የተናገሩት ኮሚሽነሯ አሳሳቢ ሲሉ ለገለጹት የመብት ጥሰት እየተዳረጉ መሆኑ ተገልጿል። ለምሳሌ ሴት ተማሪዎች ያለዕድሜ ጋብቻ እንዲያደርጉ ይሆናል። ህጻናት ለጉልበት ብዝበዛ እንዲሁም ለፍልሰት እየተዳረጉ ነው። ምክንያቱም ትምህርት በማይኖሩበት ሁኔታ ቤተሰብ የገቢ ምንጭ የሚያጣበት ሁኔታ ስላለ እድሜያቸው ሳይደርስ ለስራ ይዳረጋሉ። ጉልበታቸው እንዲበዘበዝ፣ መብታቸው እንዲጣስ እየሆነ ነው ብለዋል። ባለፉት ዓመታት ትምህርት በመቋረጡና ተማሪዎች ከትምህርት ውጭ በመሆናቸው እየደረሰ ያለው ጉዳት የገለጹት ኮሚሽነር ርግበ ጊዜ የለንም ሲሉ አቅርበዋል። ለ3 ዓመታት ትምህርት ቤት ያልገቡ ተማሪዎች አሉ። ከህይወታቸው ላይ ይህን ያህል ዓመት እንደ መስረቅ ነው። ይህን ሁሉ ዓመት አንመልስላቸውም። በትውልድ ላይ እየሆነ ያለው ነገር ትክክል አይደለም። እንደ ሀገር በጣም ትልቅ ነገር እያጣን ነው ሲሉ ኪሳራ አንስተዋል። ኢሰመኮ አሳሳቢ ሆኗል ባለው የትምህርት መብት አደጋ ላይ መውደቅና መፍትሄዎች ዙሪያም ከትምህርት ሚኒስቴር፣ ከክልል ትምህርት ቢሮዎች እንዲሁም መንግስታዊ ካልሆኑ ተቋማት ጋር ባለፈው ሐምሌ ወር መምከሩን ገልጿል። በምክክሩ የሚመለከታቸው አካላት ለችግሩ ፈጣን የተቀናጀ መፍትሄ እርምጃ መውሰድ እንዳለባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በ33ኛው የፓሪስ ኦሎምፒክ እየተሳተፈ የተገኘው አሰልጣኝ ኮበለለ። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ መኮብለሉ ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለው ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላ የት እንዳለ እንደማይታወቅ ተገልጿል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላም አሰልጣኙ ከቡድኑ እንደተለየና ከፈረንሳይ እንደወጣ ምንጮች ያረጋግጠውልኛል ያለው ታምሩ አለሙ ነው። አሰልጣኙን ለማግኘት ያደረግኩት ጥረት ባይሳካም ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁ ሰምቻለሁ። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁን፣ ቶኪዮ ላይ አብዱል ማሊክ ቶፊቅን በአሰልጣኝነት ይዞ ቀርቧል። ምስሉን አሰልጣኙ ከተወዳዳሪዋና ከቡድን መሪዋ ጋር መረጃውን መጠቀም ይቻላል ያለው ታምሩ አለሙ ነው።
ውድ የቻናላችን ቤተሰቦች፣ የሰዓቱን የብርሃን ዜናዎች እናስደምጣችኋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።